ዮናስ መሆን ብዙዎቻችሁ ታውቁታላችሁ። የሚጠቀማቸው የቪዲዮ thumbnail ኦች በጣም ግልጽና ውብ ናቸው። So ዛሬ እነሱን thumbnail ኦች በስልካችሁ እንዴት መስራት እንደምትችሉ ከሀ እስከ ፐ አሳያችኋለሁ። አሰላሙ አለይኩም፣ እንዴት ናችሁ? Thumbnail ለቪዲዮአችን በጣም ወሳኝ እንደሆነ ሁላችንም እናውቃለን። So በዛሬው ቪዲዮ አንድ ቀለል ያለ thumbnail ነገር ግን ለሰዎች ሳቢ የሆነ ማራኪ የሆነ thumbnail እንዴት መስራት እንደምንችል በአንድሮይድ ስልክ የማሳያችሁ ይሆናል ማለት ነው። So like እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉት። So እዚህ ጋር እንደምትመለከቷቸው ሶስት application ኖች ያስፈልጉናል። ከ Play Store ማውረድ ትችላላችሁ። ካልፈለጋችሁም የቴሌግራም ቻናል ላይ ሶስቱንም application ኖች አስቀምጥላችኋለሁ። የቴሌግራም channel ኡ link የመጀመሪያው comment ላይ አስቀምጥላችኋለሁ። So በመጀመሪያ የምንገባው ሪሙቭ ቢጂ ወደሚለው ነው። ምክንያቱም character ኣችንን ወይም ደግሞ የእኛንም ፎቶ ልንጠቀም እንችላለን። የምናስገባውን ፎቶ ባክግራውንዱን ሪሙቭ ለማድረግ ማለት ነው። እዚህ ጋር እንደምትመለከቷቸው folder አስቀምጫለሁ። የመጀመሪያው BG ይላል background ነው። ሁለተኛው character ነው። ሶስተኛው PNG ነው። የምንጠቀማቸው PNG ፋይሎች ናቸው። ሁለተኛው ደግሞ የምንጠቀመው ፎቶ ወይም character ነው። የመጀመሪያው ደግሞ የምንጠቀመው background ነው ማለት ነው። So እዚህ ጋር አንድ character አስቀምጫለሁ። እዚህ ጋር እንደምትመለከቱት አንድ character አስቀምጫለሁ። So በዚህ ቪዲዮ የምንመለከተው ይህንን አይነት style thumbnail እንዴት በስልካችን መስራት እንደምንችል ነው። ጁኤል ጣል አድርጌ እንዲሁም ዮናስ ሞህ ተጠቅሞታል ማለት ነው። እሱም በስልካችን ነው የማሳያችሁ። So በመጀመሪያ ሪሙቭ ቢጂ ወደሚለው እንገባለን። So application ኑ በዚህ መልኩ ከከፈተልን በኋላ፣ በነገራችን ላይ የስልክ application ሳይሆን website ም አላቸው። Website ኡንም ሪሙቭ ቢጂ ብላችሁ ማግኘት ትችላላችሁ። ከዛ ሁሉ process ግን application ኑን download ብታደርጉት ይመረጣል። So እንደገባችሁ ወደ application ኑ ይህ ይመጣላችኋል። Upload photo የሚለውን ትነኩታላችሁ። ከዛም ጋለሪ ትሉታላችሁ። በመቀጠል ፎቶአችሁን ወደ አስቀመጣችሁበት ቦታ ትሄዱና ልክ እንደዚህ click ታደርጉታላችሁ። ራሱ አውቶማቲካሊ ባክግራውንዱን ሪሙቭ ያደርግላችኋል ማለት ነው። እንደምትመለከቱት በዚህ መልኩ ባክግራውንዳችንን ሪሙቭ አድርጎልናል ማለት ነው። So ከስር እንደምትመለከቱት download የምትላለች እሷን እነካታለን። ፎቶአችንን እንግዲህ በዚህ መልኩ ባክግራውንዱን ሪሙቭ ማድረግ እንችላለን። So ሁለተኛ ደግሞ እንደምትመለከቱት background አለ። Background ላይ ሁለት ነው ያስቀመጥኩት። ዮናስ ሞሆ ራሱን exact background ማግኘት አልቻልኩም። ስለዚህ ተመሳሳይ background ኦችን ያገኘሁት። እንደምትመለከቷቸው አንዱ background ይሄኛው ነው፣ ሁለተኛው background ደግሞ ይሄኛው ነው። ስለዚህ ይሄኛውን background ነው የምጠቀመው። ነገር ግን ይሄኛውን background ቀጥታ ብጠቀመው thumbnail ኡ በጣም ነው የሚያስጠላው። ስለዚህ የተወሰነ ያክል blur መጨመር አለብኝ። እሱን ለማድረግ ቀጥታ ወደ PicsArt እንገባለን። ከዛም የ plus icon ኗን እነካታለን። በመቀጠል see all የሚለውን እነካዋለን። Then background ኣችሁን click ካደረጋችሁ በኋላ በዚህ መልኩ ይመጣላችኋል። Effect የምትለዋን click ታደርጋላችሁ። ከዛም blur የሚለው ጋር ትገቡና ከታች እዚህ ጋር blur የምትለዋን እዚህ ጋር ሁለተኛ እነካታለን ማለት ነው። Background ኣችን blur ይሆናል። ነገር ግን በጣም ድምቅ ያለ blur መሆን የለበትም። የተወሰነ ሳሳ ያለ እንዲሆን ነው የምፈልገው። ስለዚህ blur የምትለዋን adjustment ቷን click አድርጋታለሁ። ከዛም እዚህ ጋር እንደምትመለከቱ ይሄን ከሞላችሁት በጣም ያስጠላል። ነገር ግን እሷ ምንድነው ማድረግ ያለብን? አሁን 0 ነው፣ 7 8 አካባቢ ካደረግነው በቂ ነው። So በዚህ ላይ 10 እናድርገው። 10 አደረግነው። ከዛም right እንለዋለን። Then በመቀጠል የ save ምልክት አለች እዚህ ጋር፣ እሷን click እናደርጋታለን። Background ኣችንን በዚህ መልኩ save ያደርግልናል ማለት ነው። So አሁን ቀጥታ የምንገባው ወደ PixelLab ነው። PixelLab በዚህ መልኩ ከገባን በኋላ cancel እንለዋለን። ከዛም የ layer ምልክቷን እዚህ ጋር እነካታለን። ከዛም image size እንገባለን። ለ thumbnail ስለሆነ 1920 በ1080 እናደርገዋለን ማለት ነው። በዚህ መልኩ so ይሄኛውን text delete እንለዋለን። አሁን ቀጥታ background ኣችንን ነው የምናስገባው። So የ plus ምልክቷን click እናደርጋለን። ከዛም from gallery፣ ከዛም እዚህ ጋር background ኣችንን click በማድረግ ልክ እንደዚህ እናመጣዋለን ማለት ነው። አሁን ልክ እንደዚህ ሲመጣልን right የምትለዋን እዚች ጋር click እናደርጋታለን። መሀል ላይ ያለችውን እችኛዋን ክብ ምልክቷን click እናደርጋታለን። ከዛም ወደ ጎን እንመጣና relative size የምትለዋን click አድርገን 100% እናደርገዋለን ማለት ነው። So right ብለን እንወጣለን። አሁን ደግሞ የምናስገባው character ኣችንን ወይም ደግሞ ፎቶአችንን ነው። መጠቀም የፈለግነውን ፎቶ ነው የምናስገባው። So የ plus ምልክቷን ድጋሚ እነካለን from gallery። ከዛም ፎቶአችንን click በማድረግ በዚህ መልኩ እናመጣዋለን። Cut ማድረግ ከፈለጋችሁ እንደዚህ እንደዚህ እያደረጋችሁ መቁረጥ ትችላላችሁ። So ከጨረሳችሁ right ትሉታላችሁ። ፎቶአችሁ በዚህ መልኩ ይገባል ማለት ነው። So አሁን ማድረግ ያለብን relative position ላይ እንገባና ሞላ እናደርገዋለን ትንሽ በዚህ መልኩ ማለት ነው። Then አሁን ደግሞ ይሄኛው እንደምትመለከቱት position የሚል አለ። እሱን click እናደርገዋለን። ከዛም ይሄንን ሞላ እናደርገዋለን። ከዛም ወደ ጎን እናስጠጋዋለን በዚህ መልኩ ማለት ነው። በዚህ መልኩ ከተጠጋ ይበቃል። ከዛም right ብለን እንወጣለን። አሁን ቀጥታ የምናደርገው ምንድነው? ጽሁፍ መጻፍ ነው። So እሱን ለማድረግ የ A ምልክቷን እነካታለን። ከዛም text እንለዋለን። ከዛም ደግሞ edit እንለዋለን ማለት ነው። So እዚህ ጋር ማለት የፈለኩት የዮናስ መሆን text ነው መጠቀም የፈለኩት፣ ቤተሰብ፣ ጓደኛ፣ ገንዘብ የሚለውን ማለት ነው። So እዚህ ጋር ይሄኛውን clear እናደርገውና ቤተሰብ እንለዋለን። Then ቺን drag አድርገን ወደዚህ እናመጣትና ትንሽ ተለቅ እናደርጋታለን። ከዛም ወደ ጎን እዚህ ጋር እንመጣና እንደምትመለከቱት font የምትላለች እሷን click እናደርጋታለን። ከዛም ወደ ታች ዝቅ እንላለን። እዚህ ጋር የፈለጋችሁትን font መጠቀም ትችላላችሁ። እኔ የሚመቸኝ እንደምትመለከቱት እዚህ ጋር የ Arabic መሳዩ ኸጥ Arabic የሚለው ይሄኛውን click እናደርጋለን። እናንተ የፈለጋችሁት ማድረግ ትችላላችሁ። ከዛም okay ትሉታላችሁ ማለት ነው። የራሳችሁ download ያደረጋችሁት Amharic font ካለም font የሚለውን ከነካችሁ በኋላ my font የሚለውን click ታደርጋላችሁ። ከዛም እዚህ ጋር እንደምትመለከቱ ላይ ያለችውን ያችን በመንካት font ኣችሁን add ማድረግ ትችላላችሁ ማለት ነው። So እዚህ ጋር ቤተሰብ የሚለው ገብቶልናል። እዚህ ጋር እናስቀምጠዋለን። ወደ ጎን እንመጣለን አሁን። ከዛም ኮፒ እንለዋለን። አሁን ደግሞ ይሄኛውን ጓደኛ ነው የምንለው፣ ጓደኛ አልኩት። So አሁን ኮፒ አድርገዋለሁ። ይሄኛውን ደግሞ ገንዘብ። So በዚህ መልኩ አስገባነው ማለት ነው። አሁን ይህንን ዮናስ ሞህ የሰራውን አይነት thumbnail ነው የምናስመስለው ማለት ነው። So ፎቶውን ትንሽ ጠጋ እናደርገዋለን፣ ምክንያቱም text ኡ ጎላ እንዲል እፈልጋለሁ። ፎቶ ደግሞ ትንሽ ቦታ ስለያዘብን ወደ ዳር ትንሽ ጠጋ እናደርገዋለን በዚህ መልኩ። ከዛም እዚች ጋር ገንዘብ የምትለዋን center ላይ እናስቀምጣታለን። ይሄኛውንም ወደ text እንመለስና position ላይ እየገባን በዚህ መልኩ ማስተካከል እንችላለን፣ position ኑ ማለት ነው። ከዛም እዚህ አካባቢ ቢሆን አሪፍ ነው። ከዛም ቤተሰብ የሚለውን እነካለን። እሱንም position ላይ ገብተን ትንሽዬ ከፍ እናደርገዋለን። So ሁሉንም እያያችሁ adjust ታደርጋላችሁ ማለት ነው በዚህ መልኩ። So አሁን እንደምትመለከቱት ቤተሰብ፣ ጓደኛ፣ ገንዘብ የሚለውን adjust አድርገን ጨርሰናል ማለት ነው። So አሁን በቀጣይነት ምንድነው የምናደርገው? እንደዚህ የተሰመረ ቀይ መስመር አለ። ዮናስ ሞህ እንደምትመለከቱት thumbnail ኡን በቀይ መስመር የተሰመረባቸው አሉ። So እነሱን ለማድረግ plus ምልክት እነካለን። ከዛም from gallery እንገባለን። አሁን የምጠቀማቸውን ሁሉንም material ኦች የቴሌግራም ቻናል ላይ ያስቀምጥላችኋለሁ። Download አድርጋችሁ ራሳችሁ remake ማድረግ ትችላላችሁ ማለት ነው። So እሱን ላስገባ። So በዚህ መልኩ አምጥቻታለሁ። እንደዚህ crop እናደርጋታለን። Then right እንለውና እችኛዋን እዚህ ጋር እናመጣታለን። በጣም ከጠበባችሁ እችኛዋን ነጥቧን ታያችኋለች። እዚህ ጋር dot አለች፣ አሁን ሰማያዊ የሆነችው ማለት ነው። እሷን ወደ ታች ሳብ በማድረግ ተለቅ ማድረግ ትችላላችሁ፣ ሰፋ እንዲል ማለት ነው። So እሱን አምጥታችሁ እዚህ ጋር ቁጭ ታደርጉታላችሁ። አሁንም ወደዚህ ወደ ዜሮ ምልክቷ እዚች ጋር ትመጡና ኮፒ ትሉታላችሁ። ከዛም እዚህ ጋር ይሄኛውን እዚህ ጋር ታስቀምጡታላችሁ። አሁንም ኮፒ ትሉታላችሁ። ይሄንን እዚህ ጋር ታስቀምጡታላችሁ ማለት ነው። በቀላሉ እንደምትመለከቱት የዮናስ ሞህን thumbnail ሰርተነዋል። ግን ብዙ የሚጎሉት ነገሮች አሉ። So አሁን እዚህ ጋር ሁሉም እኩል ነው። ያስቀመጥናቸው line ኦች ወይም መስመሮች ሁሉም እኩል ናቸው። ነገር ግን እዚህ ጋር እንደምትመለከቱት ጓደኛ የሚለው ሶስት ፊደሎች ናቸው። ስለዚህ እሱን ማሳነስ ይኖርብናል ማለት ነው። እዚህ ጋር እንደምትመለከቱት፣ sorry፣ እችኛዋን ነካ አድርጋችሁ እችኛዋን አሁን ሰማያዊ የሆነችዋን dot እሷን click በማድረግ ወደ ጎን ታስጠጉታላችሁ በዚህ መልኩ። ከዛ ማምጣታችሁ እዚች ጋር ማስቀመጥ ነው ማለት ነው። ትንሽ አጥራለች፣ እንደዚህ እናድርገዋለን። በዚህ መልኩ እናስቀምጠዋለን። So ይሄኛውንም ትንሽ ማስጠጋት ይኖርብናል ወደዚህ። እናንተ እያያችሁ adjust ማድረግ ይኖርባችኋል። So እነዚህ ሞልተዋል። እንደምትመለከቱት እንግዲህ ቁጭ አድርገነዋል። ነገር ግን አሁን ፎቶአችንን click አድርገን adjust ማድረግ ይኖርብናል። ወደ O ምልክት ወደዚህኛው እንመጣለን። ከዛም ወደ ጎን ጠጋ ብለን color filter የሚለው ጋር እንገባለን። Then brightness እንደ ፎቶአችሁ እያያችሁ እንደዚህ adjust ማድረግ ይኖርባችኋል። So እኔ አሁን እዚህ አካባቢ ይሄኛው 10 ይሆን አደረግኩት። ከዛም saturation ትንሽ ቀላ እንዲል ፈለግኩ፣ 5 ላይ አካባቢ ያደረግኩት፣ okay እለዋለሁ ማለት ነው። So አሁን የምናደርገው ምንድነው? Plus ምልክቷን click እናደርጋለን። ከዛም from gallery ቺን light ይዛው የቴሌግራም ቻናል ላይ ያስቀምጥላችኋለሁ። እሷን ካስገባችሁ በኋላ right ትሉታላችሁ። Then እናሳንሳታለን የተወሰነ ያክል። እዚህ አካባቢ ካሳነሰው በኋላ እዚች አካባቢ እናመጣታለን። Then የ layer ምልክቱን ከላይ እነካና እሷን ዝቅ እናደርግና ከሁሉም በታች እናደርገዋለን። ከ background ኡ ከፍ ብሎ ነገር ግን ከሁሉም በታች እናደርገውና መልሰን ቅድም የነካናትን ቺን click እናደርጋታለን። So በዚህ መልኩ ካስገባናት በኋላ አሁን ምንድነው የምናደርገው? ወደ ጎን እንመጣለን። Then color filter ላይ እንገባለን። HUE የምትለዋን ወደ ጎን ወደ ጎን በማድረግ የዮናስ ሞህ color እስኪመጣልን ድረስ፣ የእሱ ወደ gold ነገር ነው I think። So እሱን ለማምጣት እንሞክራለን። I think ወደዚህ አካባቢ ነገር ነው። So ትንሽ ወደዚህ እናመጣለን። ከዛም saturation የተወሰነ gold እስኪሆንልን ድረስ እንሞክራለን። So በዚህ መልኩ ካስተካከልን በኋላ right እንለዋለን። Then ወደምንፈልግበት ቦታ እንወስዳታለን። ለምሳሌ አሁን እዚች ጋር ፈለግኩኝ፣ እዚች ጋር ተቀመጥ። ከዛም ከላይ እነካትና እሷን ከሁሉም በታች እናደርገዋለን። ከ background ኣችን ከላይ ነገር ግን ከሌሎቹ ስር እናደርገዋለን ማለት ነው። እንደምትመለከቷት በዚህ መልኩ ትመጣለች። ካልተስተካከለች position የምትለዋ ጋር እንገባለን። ከፍ ከፍ እያደረግን በዚህ መልኩ ማስተካከል እንችላለን ማለት ነው። Then እሷን click አድርገን ኮፒ እናደርጋታለን። ይሄኛውን ሞላ እናድርገውና እዚህ አካባቢ አፍንጫው አካባቢ እናስቀምጠውና ከላይ ነክተን አሁንም ከስር እናደርገዋለን። ከሁሉም ከስር ማለት ነው። በዚህ መልኩ ታች እናወርደዋለን። እንደምትመለከቱት በዚህ መልኩ ይመጣልናል። ትንሽ size ኡን ከፍ ብናደርገው አሪፍ ይመስለኛል። To front የሚለውን ነክተን ትንሽ ጎላ እናድርገዋለን። ትንሽ ጎላ እናድርገውና እዚህ ጋር አምጥተን layer ምልክቷን ነክተን ከሁሉም ታች እናወርደዋለን። በዚህ መልኩ ይገባልናል ማለት ነው። So አሁን እኛ በምንፈልገው መልኩ እንደዚህ adjust ማድረግ ነው የሚጠበቅብን። ይችኛዋ ትንሽ አላማረችኝም። እስኪ to front እንላትና እናሳንሳት የተወሰነ ያክል። Then መልሰን እዛች እናስገባና to back እንለዋለን። ከዛም ከላይ ነክተን እቺን ከላይ እናደርጋታለን፣ ከ background ኣችን ከፍ ማለት ነው። So እዛ ጋር ካስቀመጥናት በኋላ thumbnail ኣችን ይህንን ይመስላል ማለት ነው። ነገር ግን አሁንም ቦታው አላማረችኝም። እስኪ click እናድርጋትና ድጋሚ to front የምትለዋን click አድርገን እስኪ እዚች ጋር እናድርጋት። So እሷን ወደታች እናውርዳት። አሁን ያው ነው። አሁን so እሷ እዛው እንዳለች ድጋሚ እዚህ ጋር መጥተን ኮፒ እናደርጋታለን። ከዛም እዚህ አካባቢ እንመጣና እዚች ጋር ወደታች እናወርደዋለን። So ከአንድ እግሯ ጀርባ እናድርገዋለን። በዚህ መልኩ ይቀመጣል። የቅድሟን ደግሞ click በማድረግ ውበቱ እስኪመጣልን ድረስ መነካካት ግድ ይለናል ማለት ነው። እዚች ጋር ብትቀመጥ አሪፍ ናት ብዬ አስባለሁ። እንደምትመለከቱት እንግዲህ በዚህ መልኩ ጽድት ያለ thumbnail በስልካችን መስራት እንችላለን ማለት ነው። ግዴታ PC ኑሮን Photoshop መጠቀም አይጠበቅብንም። በ PixelLab ብቻ እንደዚህ አይነት ጽድት ያለ thumbnail በስልካችሁ መስራት ትችላላችሁ። ሁላችሁም በዚህ ቪዲዮ ስለ thumbnail የተወሰነ ነገር እንደተማራችሁ፣ የተወሰነ ነገር እንዳወቃችሁ ተስፋ አድርጋለሁኝ። በስልካችሁ ብቻ በዚህ መልኩ ጽድት ጽድት ያሉ thumbnail ኦችን መስራት ትችላላችሁ ማለት ነው። So save ማድረግ ስትፈልጉ ከላይ የ save ምልክቷን click ታደርጓታላችሁ። ከዛም save as image የሚለውን ትነኩታላችሁ። ከዛም እዚች ጋር custom የምትለዋን ቀስት ምልክት ንክት በማድረግ ultra ትሉታላችሁ። እነዚህ quality ዎች ናቸው። Custom፣ low፣ medium፣ high፣ very high እና ደግሞ ultra የሚሉት እነዚህ quality ናቸው። ስለዚህ ultra የሚለውን ከስር ያለው መጨረሻ እሱን ትነኩታላችሁ። ከዛም save to gallery የሚለውን click በማድረግ የሰራችሁትን thumbnail በዚህ መልኩ save ማድረግ ትችላላችሁ ማለት ነው። ሁላችሁም ተረድታችኋል ብዬ አስባለሁ። ግልጽ ነው አይደል? ቀላልም ነው። So የዛሬው ቪዲዮ ከወደዳችሁት ሁላችሁም like በማድረግ እኔን support ማድረግ ትችላላችሁ። ሀሳብ አስተያየት comment ላይ አስቀምጡልኝ። ሌላ እንዲሰራላችሁ የምትፈልጉት ነገር ካለም comment ላይ አስቀምጡልኝ። እንዳልኳችሁ application ኦቹንና የተጠቀምኳቸውን material ኦች የቴሌግራም ቻናል ላይ አስቀምጥላችኋለሁ። የቴሌግራም channel link ደግሞ የመጀመሪያው comment ላይ አስቀምጥላችኋለሁ። በዛው join እያደረጋችሁ download አድርጋችሁ በዚህ መልኩ remake ማድረግ ትችላላችሁ የሰዎችን thumbnail ማለት ነው። So የዛሬው ቪዲዮአችንን ጨርሰናል። See you next time። ወሰላሙ አለይኩም።
والذين لا يشهدون الزور وإذا مروا باللغو مروا كراما.